አዲስ ነች አሁን የመጣችው። "You have detected some suspicious activity on your account, please keep it fair" የሚል መጥቷል ማለት ነው። ሰላም ሰላም ውድ YouTube ተመልካቾቻችን፣ እንደምን ቆይታችኋል? በዛሬው ዕለት ደግሞ የምናየው ስለ Hamsters update ወይም አዳዲስ ነገር ይሆናል ማለት ነው። ያው እንግዲህ እንደምታውቁት Hamsters list ሊደረግ ትንሽ ቀናቶች ነው የሚቀሩት። በዚች ቀናቶች መካከል ስህተት እንዳንሰራ አንዳንድ ነገሮች ምን ማለት እንደሆኑ እናያለን ማለት ነው። በቀጥታ ወደዚያው እንሂድ። በመጀመሪያ ስንሄድ የምናገኘው "cheating is bad" የሚለውን feature ይሆናል ማለት ነው። እቺ feature አዲስ ነች አሁን የመጣችው። "You have detected some suspicious activity on your account, please keep it fair" የሚል መጥቷል ማለት ነው። ለአብዛኞቻችን ይሄ ይበራል ማለት ነው፣ እንትኑ ሲሆን ማለት ነው፣ cheating ሲኖር ማለት ነው። ይህ cheat የመጣው ያው እንደምታውቁት coin generate የምናደርግበት bot ነው ማለት ነው። በሱ ምክንያት ነው የመጣው። እስቲ አንዳንድ ነገሮችን ስለዛ እናያለን ማለት ነው። ያው እንግዲህ እንደምታዩት አዲስ ነገር የለቀቁት ይሄ ይመስላል ማለት ነው። እስቲ እናያት ምን ማለት እንደሆነ። "Hamster Kombat sends out on-chain letters" ይላል። "Many people started getting achievements for cheating. They come randomly." እንደምታውቁት ይሄ randomly ነው ማለት ነው እየተሰጠ ያለው። "But often it comes to those who use a key generator" ይላል። ያው key generate ለሚያደርጉ ነው ማለት ነው የመጣው። "This is not a ban, so to speak, a yellow card, figurative a warning" ይላል። ይሄ just በቀይ የምንወጣበት ወይም ban የተደረግንበት ነገር አይደለም ማለት ነው። Just ማስጠንቀቂያ እንደሆነ መረዳት አለብን ማለት ነው። "There is not much time left before the listing, think about it" ይላል። "If you got the achievement if you are cheater" ይላል። Cheater ስትሆኑ ነው ማለት ነው achievement ኡ የሚበራላችሁ ማለት ነው። እዚች ጋ እንደምታዩት እችኛዋ የምትበራው cheating ላይ ስትጠቀሙ ነው ማለት ነው የሚለው። እስካሁን ድረስ ይሄ እስቲ እውነት ነው የሚለውን እኔ አሁን ለምሳሌ እየተጠቀምኩ ነው፣ ግን ያው መጠንቀቅ አለብን። እየተጠቀምኩ ነው፣ ግን እስካሁን ድረስ ምንም ነገር አልደረሰኝም ማለት ነው። በ zero account ባለ feature ውስጥ ገብተን ይሄ ነገር የምር እንደሆነና እንዳላኩ ማለት ነው። እንደምታዩት ይኸው በአዲስ account ከፍቼ ገብቻለሁ ማለት ነው። እዚህ ነገር ላይ እስቲ ምን እንዳለ እኔ ማለት ነው በቀጥታ ስናየ ይኸው እንደምታዩት ይሄ ምንም achievement የለውም። እዚህ ጋርም እንደምታዩት ከቀደሙ እንትኔ ጋር ተመሳሳይ ነው ማለት ነው። ይኸው እዚች ጋር ለመጠቆም ያህልቻትና ተመሳሳይ ነው ማለት ነው። ይኸው እዚህ ጋር እንደምታዩት ምንም የሚለየው ነገር የለም ማለት ነው። ስለዚህ ምንም ይሄ የሚያስፈራ ነገር አይደለም ማለት ነው። መደንገጥ የለብንም፣ ግን ማስተዋል አለብን ማለት ነው። ቀጣይ ለሚፈጠረው ነገር ምን ይፈጠራል፣ ምን ይካሄዳል ለሚለው አስበን እርምጃዎችን መራመድ አለን ማለት ነው። ምንም ይሄን ያህል የሚያስደነግጥ ነገር የለም። እኔ እስካሁን ድረስ እየተጠቀምኩ ነው ማለት ነው። እናንተ እስቲ ከደረሳችሁ ደግሞ ይቺ ነገር በርታ ካያችኋት እስቲ comment ላይ አስቀምጡልን ማለት ነው። ብንጠነቀቅ ግን አሪፍ ነው ላለው። በቀጣይ ወዳለው feature እንሄዳለን። በቀጣይ ስንመጣ የምናገኘው daily caliper ወይም ደግሞ daily combo ይሆናል ማለት ነው። እነኚህ ነገሮች ያው እዚች ጋር እንደምታያቸው ሁለቱንም ነገሮች በተከታታይ ቀን እየሰራን አይደለም አብዛኞቻችን ማለት ነው። የምናገኘው እንትን አሁን ከዚህኛው የምናገኘው በጣም ትንሽ ነገር ነው ማለት ነው። 1 ሚሊዮን ነው በየቀኑ የሚሰጠን። ይሄ እንደምታውቁት 5 ሚሊዮን ነው። ለ5 ሚሊዮኑ ብዙ ሚሊዮን እያወጣን ነው የምንገዛው። ይሄ ነገር እነሱ ጋር ትልቅ ጥቅም አለው። ምንድነው ያ ጥቅም ብለን ስንመለከት እነሱ ይህንን daily እየገባን እየሰራን እንደሆነ የሚያረጋግጡበት ነገር ስለሆነ መዝለል የለብንም። የምናገኘውን እንትን ሁሌ በየጊዜው መግዛት አለብን ማለት ነው። በየጊዜው እየገባን daily task ኦችን መስራት አለብን። አልበለዛ token distribute ሲደረግ ለእኛ የሚደርሰን reward በጣም አናሳ ይሆናል ማለት ነው። እስከዚችኛዋ ድረስ ደርሰናል። ስለዚህ ወደኋላ መመለስ የለም፣ እያስተዋለን መጓዝ ነው ማለት ነው። በቀጥታ ወደ ሶስተኛው እንሄዳለን። በሶስተኛ ላይ ስንመጣ ያው እንደምታውቁት የቀረው ቀን 19 ነው። እንደምታዩት almost እቺ 19 ቀን ነች። ስለዚህ daily reward ሊያልፋችሁ አይገባም። እንዳልኳችሁ daily reward ማለት ይኸው ላሳያችሁ። እዚች ጋር ስንመጣ daily reward ላይ ስንገባ ይኸው daily reward ይላል። እዚህ ጋር እንደምታዩት skin ኦች ይሰጣሉ። በሰባተኛው በመጀመሪያው week ላይ skin ኦች ይሰጣሉ። ይኸው እዚች ጋር እንደምታዩት skin አለ። በመጨረሻው በሰባተኛው ቀን 3 weeks ነው ያለው። 3 weeks እንደምታውቁት ያው እንደምታዩት ይሄ 3 week ነው ያለው። 3 week እንደምታውቁት 21 days ነው። 21 days ነው። ከዛ ላይ ሶስቱን ከ21 ላይ ሶስቱን days ስንቀንስ 19 ቀን ይቀራል ማለት ነው። 19 ቀን ያዙ። እንደምታዩት እዛ ጋር 19 ቀን ነው። ስለዚህ አንዷን ቀን እቺን ቀን አሁን ለምሳሌ ነገ ገብቼ እኔ claim ባላረግ ይሄን NFT ላገኝ እችላለሁ፣ ግን እዚህ ጋር ያለውን ይጎዳኛል ማለት ነው። እዚህ ጋር ያለውን NFT ላገኝ አልችልም። እነኚህ ደግሞ NFT ሊሆን ይችላሉ፣ skin ኦች ናቸው፣ ይቅርታ። ቀጣይ ግን distribute ሲደረግ skin ኦች ሊሆኑ ስለሚችሉ ተጠንቅቀን በየጊዜው እየገባን claim ብናደርግ እላለሁ። በቀጥታ ወደ አራተኛው እንሄዳለን ማለት ነው። ወደ አራተኛው ስንመጣ playground ይሆናል ማለት ነው። Playground ላይ ስትገቡ ያው እንደምታውቁት እዚህ ጋር games አለ። እነኝን ነገሮች በየቀኑ መስራታችንን check ማድረግ አለብን ማለት ነው። Key ዎቹን ለማግኘት generate ምናደርጋለን። ያው ቅድም እንዳልኩት ግን እንደምታውቁት ያው game ኦቹን ለመጫወት በጣም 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 ከባድ ነው። በቃ ቀኑን ሙሉ ብንጫወት አይሰጡንም። የዚህን ሁሉ ቀን እነሱም ያውቁታል፣ አናገኝም። ስለዚህ ምርጫችንን የትኛው ይሻለናል ብለን ብደረግም ችግር የለውም ወይስ ምናምን ብለን በቃ ውሳኔ ወስነን መጫወት አለብን ማለት ነው። ያው እንደምታዩት እኔ እየተጠቀምኩ ነው፣ እስካሁን ድረስ ምንም አልደረሰኝም። እንደነገርኳችሁ የደረሳችሁ ካላችሁ እስቲ comment ላይ አስቀምጡልን እላለሁ። እዚህ ጋር እንደምታዩት mini game አለ። Mini game ላይ puzzle game የምትለዋ ትንሽዬ እንትን አለች። እቺ puzzle game አንድ እንትን ያላት አንድ key፣ ይህ key በጣም ትልቅ value አለው ማለት ነው። ይሄንን ልንዘነጋው አይገባም ማለት ነው። በጣም ትልቅ value ቢኖረው ነው ለብቻው አድርገው እንደዚህ ያመጧት። እሷ እንደሚመስለኝ እኔ ለብቻዋ ትታያለች። ለብቻዋ ስለምታይ ልትዘለን አይገባም። በየጊዜው እየገባን እችን claim ብናደርግ አሪፍ ነው ላለው። ይሄኛው እንኳን hexa puzzle የሚለው ሳንቲም ከሌለን coin የምንሰበስብበት ነው ማለት ነው። ይሄ ችግር የለውም ማለት ነው። በቀጥታ ወደ አምስተኛው እንሄዳለን። አምስተኛ ላይ ስንመጣ skin ነው የምናገኘው። Skin፣ እነኚህ skin ኦች በጣም ጠቀሜታ ሊኖራቸው ይችላል። እንደምታውቁት ያው እነሱ roadmap ኣቸው ላይ እንደገለጹት በተለያዩ activity ዎች ይሆናል ማለት ነው የምንሰጠው፣ በተለያዩ activity ዎች ነው ብለዋል። ይህ ስለሆነ ደግሞ የተለያዩ activity ዎችን መዘንጋት የለባችሁም ማለት ነው። ያው እንግዲህ አብዛኞቻችን profit per hour ነው የምንሰበስበው። አንዴ ብቻ profit per hour greater than በ coin balance የሚለውን አይተን በጣም እየተዘናጋን ነው ብዬ አስባለሁ። NFT ዎችን እነኚህን skin ኦችን መዝለል የለብንም፣ መግዛት አለብን ማለት ነው። Unlock ማድረግ አለብን። ምክንያቱም በኋላ NFT ሊሆኑ ይችላሉ፣ የምናውቀው ነገር የለም። በቻልነው አቅም ብንገዛ አሪፍ ነው ላለው። እነኚህ የቀሩትን መሰብሰብ አለብን፣ መክፈት አለብን ማለት ነው። በሶስተኛ ደረጃ በአምስተኛ ደረጃ ላይ ያስቀመጥኩላችሁ ይህንን ይመስላል። በቀጥታ ወደ ስድስተኛው እንሄዳለን። ወደ ስድስተኛው ስንመጣ ያው እንግዲህ እንደምታውቁት profit per hour ነው ማለት ነው። Profit per hour የኔ እንደምታዩት በጣም ዝቅተኛ ነው። ሌሎቹን balance ለማድረግ እየሞከርኩ ስለሆነ ነው። እናንተም ሌሎቹን balance በማድረግ profit per hour ኣችሁን ማደግ አለበት። ይሄ ምንም ጥርጥር የሌለው ነገር ነው። በደንብ distribute ሲደረግ በደንብ ለማግኘት ግዴታ profit per hour ኣችን ማደግ አለበት ማለት ነው። እና ይህንኝን ነገር ደግሞ ትንሽ ቀን ነው የቀረው፣ እነኝን በመታከት ልታደርጉ ይገባል ማለት ነው። ወደ ሰባተኛውና መጨረሻው እንሄዳለን ማለት ነው። ሰባተኛውና መጨረሻው ላይ ስንሄድ የምናገኘው withdrawal ይሆናል ማለት ነው። Withdrawal ላይ ስንመጣ እንደምታዩት አዲስ ነገር መጥቷል ማለት ነው። OKX early bird እና Bybit early bird። እንደምታውቁት OKX Docs ም ላይ አይተናል። ምንም reward ይህን ያህል የሰጠን የለም። እዚህ ጋር ምንድነው የሚሉት? September TBA off-chain deposit starts ይላል። እና ምንድነው TBA የሚለው ማለት ነው? Abbreviation ነው። To be announced ለማለት ነው ማለት ነው። September TBA off-chain deposited end ማለትም በ September ነው ማለት ነው። ይሄ የሚያልቀው September ውስጥ ያልቃል ማለት ነው። ስለዚህ ብንፈጥን አሪፍ ነው ላለው። እና እዚህ ጋር ማስተዋል ያለብን ነገር እንደምታውቁት ይሄ ብቻ አይደለም። ብንፈጥንም ብልም ልንገባ አሪፍ ነው ብንገባም፣ ግን እዚህ ጋር እንደምታዩት ብዙ የ exchange platform ኦች አሉ ማለት ነው። እዚህ ጋር Binance አለ፣ እንደምታዩት ብዙ እንትኖች አሉ። እና እኔ ምንድን ነው ማስበው Binance እንደ Dogs ቀድሞ መጥቶ ዘግይቶ መጥቶ reward ሊሰጥ ስለሚችል ባንቸኩል እላለሁ። OKX ን ግዴታ ማገናኘት የለብንም። ብናገናኝ ደግሞ አሪፍ ነው። ቀጣይ OKX ን ልናገናኝ ስለማንችል ማገናኘት ከፈለግን በጊዜ ብናገናኝ እላለሁ። Bybit ም እንደምታዩት ነው። እንዳያልፈን September ላይ ነው እነኛ አሁን እንዳለ off-chain deposit የሚያልቀው። Off-chain deposit አለቀ ማለት ደግሞ በሌላ በ Tonkeeper ሊሆን ይችላል፣ በሌላ እንትኖች በ exchange መፈጸሚያዎች እንትን ልትሉ ትችላላችሁ ማለት ነው። ስለዚህ እዛ ላይ ደግሞ ያው እንደምታውቁት ይጠይቃል ማለት ነው። TON fee ይጠይቃል። ያለ ምንም እንትን ልናስገባ አንችልም። እንግዲህ ይህንን ይመስላል ለዛሬ ያዘጋጀውላችሁ።
እናንተም እስቲ የምትሉት አስተያየት ካለ comment ላይ ያስቀምጡልን። ብዙም አትደናገጡ። ምንም ይህን ያህል cheating is bad የሚለው feature የሚያሳስብ አይመስለኝም። ይህን ያህል ገና yellow card ነው። Red card እስከሚሰጠን መጠበቅ የለብንም። በእርግጥ ግን እስቲ እናንተም የምትሉትን ነገር comment ላይ ያስቀምጡ ማለት ነው። ይህንን ይመስላል የዛሬው tip። Bye bye።